በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። ማን ተስፋ ያደርጋል ጽጌረዳ ጭው ባለው በረሃ ምድረ በዳ? እግዚአብሔር ሁሉን ሲያስተካክለው አይቻለሁ።
ይህንን ባለፈው የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በዚህ ወደዚህ መጥተው ነበርና ይህንን እንደሚሰሩላቸው ቃል ገብተው ነበር። በዛ ቃል በገቡሎት መሰረት አሁን እኛ ልከውን አሁን ሁሉም ነገር ባለበት ሁኔታ እንዲሰራሎት ነው።
እሺ።
እና ይሄ በመሆኑ ምን ተሰማዎት?
ደስታ ደስታ ይሰማኛል።
ክብር ሁሉ ለእግዚአብሔር ይሁን።
እድሜ ይስጥልኝ ብያለሁ። እኔ እድሜ ይስጥልኝ። ጥሩ ደረጃ ያለውን እንጀራ ለእናንተ፣ እናንተ ለእኛ በጎ እንዳሰባችሁ ቸሩ መድኃኔዓለም እመቤቴ በጎ ነገር ታስብላችሁ፣ በምድርም በሰማይም ይመቻችሁ።
አሜን
አሁን እንዳስመቻችሁም በምድርም በሰማይም ይመቻችሁ።
አሜን።
ምን ተሰማዎት?
ምን ተሰማዎት ይሄ በመደረጉ?
እግዚአብሔር
አይዞት እናት።
ደስታ ነው።
አዎ
አምላክ አልጣለኝም። እኔ ዘሮቼ በሞት ብጨርስ እሱ ደግሞ ወኪል አውጥቶልኛል።
አዎ፣ እግዚአብሔር አይጥልም። ልክ ናት።
ስለዚህ ምንም አልተሰማኝም። እግዚአብሔር እድሜ ይስጣችሁ፣ ያቆማችሁ፣ የማታ እንጀራ ይስጣችሁ።
ችግር አይዞት እናት። ይህን ያደረገው እግዚአብሔር ነው። አሜን።
ሌላ ምንም ያልኩበት መንገድ የለም።
ስለዚህ አሁን እስከምናዘጋጅሎት ድረስ ሳምንትም ሊፈጅ ይችላል።
ይሁን።
እኛ ያዘጋጀንሎት ቦታ አለ። ወደዛ ቦታ ላይ እንወስዶታለን።
እሺ፣ እሺ።
እዚህ ይሄኛውን በትክክል በጥሩ ሁኔታ ሰርተን ጨርሰን እስከምናስረክቦት ድረስ እኛ የምንወስዶት ቦታ ላይ ይቆያሉ።
ሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። ምን ተስኖ ጌታ ምን ያቅትሃል? ለሰው የማይቻል ይቻልሃል። ታላቁን ተራራ ስትንደው የተመለከተ ምስክር ነው፣ ምስክር ነው፣ ምስክር ነው፣ ምስክር ነው፣ ምስክር ነው። በረሃ ነው ደረቅ ምድረ በዳ፣ ውስጡ ግን አበበ ጽጌረዳ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ።
አሰገደች መንግስቱ። በፊትም ያው እኔ ሰው ቤት ነው የምሰራው። ትዳር ለትንሽ ጊዜ ያዝኩ፣ ልጅ ወለድኩ፣ ልጁ ሞተብኝ። ትዳርም አልፈልግም ብዬ በሰው ቤት ሰራ ነበረ። አሁን ከሰው ቤት ደግሞ ጦር ሜዳ ሄድኩ። ጦር ሜዳ መጣሁኝ። በቃ አሁንም ትዳር አልፈልግም ብዬ እኔ ሰው ቤት ነው የምሰራው ነበር። ተመላላሽ ቤት ተከራይቼ በቃ ከዛ ከድሬዳዋ ነው እኔ ጦር ሜዳ የሄድኩት። ከዛ ከመጣሁ ናዝሬት ገባሁ። በቃ እየሰራሁ ተመላላሽ ልብስ እያጠብኩ፣ ሽሮ በርበሬ እየሰራሁኝ፣ እንጀራ እየጋገርኩ ሰው ቤት እኖር ነበር።
መብራትም የለም።
የለኝም፣ ባትሪ እገዛለሁ። ያችን ነው የምለምናትን ለባትሪ፣ ለቡና፣ ለሆዴ እንጀራዬን እገዛለሁ፣ ለጋዝ፣ ለባትሪ ድንጋይ፣ በቃ ያችን የማገኛትን ለወጪ ተመስገን የኔ ጌታ አለኔ ማንም ባለጸጋ አድርገሃል እለዋለሁ አምላኬን። ሳመሰግነው ሳመሰግነው ደግሞ ይኸው ጠዋሪ ሰጠኝ፣ ጠዋሪ ስጠኝ፣ አደራህን ጠዋሪ ቀባሪ ጣልልኝ አምላኬ። ከስንት ጀግና ወንድም ከስንት ጀግና እህት አንድ ጀግናን ብትሰጠኝ ወስደህ ብቻዬን አስቀረኸኝ። ተጧት እስከ ማታ እንደፋገርኩ ነው እንጂ አልደላኝም። አሁን ደግሞ አሟሟቴን አሳምርልኝ፣ ጠዋሪ ቀባሪ ጣልልኝ፣ አደራህን ፈጣሪ እንዳትጥለኝ ስለው ክብር ምስጋና ይድረሰው። ይኸው እናንተን ጣለልኝ እሱ። ተለመኑት ይደርሳል አምላክ። ዝናቡ እንግዲህ በዛ በግድግዳው ስር እንዳለ ይወርድና ወደ እኔ ይመጣል። ላስቲክ እለብሳለሁ። ላስቲክ ስለብስ ያው ቁልቁለት ስለሆነ ስሬ ይገባል። በጨርቅ አድርጌ እንትን እለዋለሁ፣ ጨምቀዋለሁ፣ አነሳዋለሁ። ብዙ የዘነበ ጊዜ ያው ይገባል ወይ ከዛ አንስቼ ደግሞ ወደዛ አንጥፌ እተኛለሁ። እድሜ ጤና ይስጣችሁ፣ የማታ እንጀራ ይስጣችሁ፣ ዘራችሁ ይብዛ፣ እንደ ወርካ ይስፋ። ማለት በሰማይም በምድርም ይመቻችሁ። እኛን አስመችታችሁ እንደያዛችሁን ዛሬ ልጅ በሚጠየፍበት ጊዜ እናንተ እያጠባችሁ እየተከታተላችሁ ትኩሳታችንን እያሸተታችሁ እኛን ዛሬ ንጹህ ቦታ በንጹህ በመያዛችሁ አምላክ የምድሩንም የሰማዩንም የነፍስ ዋጋ ያርግላችሁ፣ ይመቻችሁ። ምንም ማጣት የሚባል አይንካችሁ። ከጧት እስከ ማታ ይመቻችሁ ልጆቼ። አዎ ዘራችሁ ደግሞ ይብዛ። ዘራችሁ ደግሞ እንደናንተው መንፈስ ቅዱስ የቀረበው ይሁን።
ልጆች የሉትም?
የለኝም።
ዘመድስ?
ዘሮች እህት ወንድም በሞት ሙጥጥ አድርጌያለሁ። እኔም ብቻ ነው ያስቀመጠኝ አምላክ። ይኸው ዘመድ ይጥልልኛል፣ እናንተን ጠዋሪ ቀባሪ ጥሎልኛል። አይኔ ደካማ ነው። ለምን እንደው እንጃ በብዛት ጭስ አበዛለሁ። እንጀራ ስጋግር ምን ስል ሰው ቤት ያ በፊት አልታወቀኝም። አሁን ግን ነፍስ እያወቅኩ ሲሄድ እየታወቀኝ ነው መሰለኝ ጭንቅላቴ ውስጡ ያመኛል። በሚያመኝ ጊዜ በቃ አይኔም ጭልምልም ይልብኛል። ደግሞ ያስለኛል ያስለኛል። አዎ ብርድ በብዛት አሁን ታጥቤያለሁኝ። በቃ ኦሆ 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 ነው የሚለኝ። ስለዚህ አንጀት ቁስለት አለብኝ፣ ኩላሊት ቁስለት አለብኝ፣ ጨጓራ ቁስለት አለብኝ። ከፍ ያለ ደረጃ ይስጣቸው። ከፍ ያለ እንጀራቸው ሁልጊዜ ከፍ ያለ ይሁን። እድሜያቸውን ረጅም ያድርገው ቸሩ ጌታ ቸሩ መድኃኔዓለም እሱ ነውና ሰጪው ነሽው አይደለም። እሱ እድሜያቸውን ረጅም ያድርግልን። አሁን በእኛ ባወጡት እንጀራ የጥፉን እጥፍ ቸሩ መድኃኔዓለም ይክፈልልን። የድሃ ከፋይ የድሃ ወገን እሱ ነውና፣ እሱ ድሃን ደጋፊ እሱ ነውና፣ እሱ ደግሞ ለእናንተ ከፍ ያለ እንጀራ ይስጣችሁ፣ ከፍ ያለ እንጀራ ይስጣችሁ። ዘራችሁ ይብዛ የኔ እናት፣ ዘራችሁ ይብዛ፣ ዘራችሁ ይለምልም፣ እንደ ወርካ ይብዛ ዘራችሁ። አዎ ዘራችሁ ይለምልም። አዎ ውለዱ ክበዱ፣ ዘራችሁ ይብዛ። ዘር ጥሩ ነው። ዘራችሁ ይብዛ። የሁላችሁም እናት እድሜ ይስጣችሁ።
በረሃ ነው ደረቅ ምድረ በዳ፣ ውስጡ ግን አበበ ጽጌረዳ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። ማን ተስፋ ያደርጋል ጽጌረዳ ጭው ባለው በረሃ ምድረ በዳ? እግዚአብሔር ሁሉን ሲያስተካክለው አይቻለሁ እኔም ለበጎ ነው፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው። በረሃ ነው ደረቅ ምድረ በዳ፣ ውስጡ ግን አበበ ጽጌረዳ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። አሁንስ ተስፋዬ ተሟጠጠ ይመስለኛል ለቄ ተቆረጠ። በጊዜው መጥቶ ውብ አድርጎታል። ለእግዚአብሔር ምንድን ይሳነዋል? ምን ይሳነዋል? ምን ይሳነዋል? ምን ይሳነዋል? ምን ይሳነዋል? በረሃ ነው ደረቅ ምድረ በዳ።
አሰገደች መንግስቱ።
አሰገደሽ ማ እንዴት ነበር እዚህ ቆይታ? አንድ ሳምንት
ቆይታችን በጣም ቆንጆ ነው።
ቆንጆ ነበር።
በጣም ቆንጆ ነው።
እ
አዎ እድሜ ይስጣችሁ።
አ
አሁንም የዓለም ብርሃን ያድርጋት። አዎ እንበላለን፣ እንጠጣለን፣ እንለብሳለን፣ ታጥበን እንተኛለን።
እ
ምንም አልጎደለብንም።
አ አ
ለአቃፊያችን ኢየሱስ ክርስቶስ ይቀፋችሁ።
አሁን ሰላም ነው።
ሰላም ነኝ፣ ይመስገነው ለፈጣሪ ሰላም ነኝ።
እንዴት ነው?
ወይኔ በጣም እንደ እናትና ልጅ እንደ አባትና ልጅ ስቀን ተጫውተን ስንተኛ ደግሞ ጸሎታችንን አድርገን ለሰበሰቡን ላሰባሰቡን እንጀራቸው ደረጃቸው ደረጃ እየጨመረላቸው ይሂድ፣ እድሜና ጤና ይስጣቸው።
አ አዎ ጸለያችሁ። አ
አሁንም እድሜና ጤና ዘራቸው ይለምልም፣ ዘራቸው ይብዛ ይስፋልን። ኢየሱስ ክርስቶስ ከነሱ አይለያቸው እያለን ጸሎት እያደረግን ነው የምንተኛው የምንነሳው እና ክብር ምስጋና ይድረሰው። ሰላም።
ለምን ያህል ዓመት እዛች ቤት ውስጥ ኖረዋል? አሁን በላስቲክ የሰሯት ቤት?
እንዴ ለ4 አመት ነው ለ2 አመት ኖሬ ያለሁኝ። ያው ምስጥ ሲበላው የለመንኩትን ፍራንክ እያጠራቀምኩ ሸራውን ለውጣለሁ፣ እንጨቱን እለውጣለሁ፣ ምስማር ገዛለሁ።
ይሄ የሚሰሩትን ትተው ልመና ጀመሩ።
አልቻልኩም። ወድቄ እንዳው ጋገራ ስሄድ ወድቄ ይኸውልህ እጄ ይሄ ተሰበረ። ልብስ ሳጥብ የራሴን እንኳን ሳጥብ አሁን ቤቴ በነበርኩ ጊዜ ያመኛል። ስለዛ ልቤ መድከም አመጣ፣ ጉልበቴም መድከም አመጣ። እንዴት ልስራ? ያ ጻድቃን የሚሰጠኝን አጠራቅሜ ሸራ ገዛለሁ፣ ምስማር ገዛለሁ፣ እንጨት ገዛለሁ። እንደገና እንዳትወድቅብኝ ግን አዎ በቃ እንደዛ እያልኩ እንደዛ እያልኩ ይኸው 10 አመት ነው ወደ 11 አመት ነው እንደዚህ ነው ያለ ነው።
ቤቷን በዚች በላስቲኳ ቤት የኖሩት ማለት ነው።
አዎ አዎ አዎ። እንደገና ደግሞ ትንሽ ፍራንክ ሳገኝም እንደዛ እንትን ሳጠራ አደረኩባት። ከዛ ደግሞ እነ ሜሪዬን እግዚአብሔር አመጣ። እነ ሜሪ ከውስጥ ሰማያዊ ሸራ አልነበረም?
ላስቲክ
አዎ ከላይም አልብሰውታል። እሷን እሷን አለብሱልኝ።
እዛ ሲተኙ ብዙ ነገር
ተመስገን። እኔ አሁን ዝናቡ በዛ ጋር ቀጥታ ሲጥል ይመጣል ይመጣል። ሸራ ስለብስ በሸራው ስር ይገባል። እንደገና ሸራውን ጥቅልል አደርግና እተኛለሁ። እንደዛ ስል አሁን ዘንድሮስ እንዴት ታደርገኛለህ ፈጣሪ? ከስንት ወገን ከስንት ሴቶች ዘሮ ከስንት ጀግና ለይተኝ እኔም ጉልበቴ በመንከራተት አልቆ ከንብረትም ሳልሆን አንድም ልጅ የሰጠኸኝን ወስደህብኝ ዘንድሮ ደግሞ እንዴት ሆናለሁ አምላኬ እያልኩ ሁልጊዜ ወደ እግዚአብሔር እያለቀስኩ ጸሎት አደርጋለሁ። ክረምት ላይ በጣም ይጨንቀኛል።
ውሃ ነው የሚገባው።
ብልጭ ሲል ውይ እልና እንዳላይ እንዲህ በግንባሬ ተደፍቼ በላስቲኩ ተጠቅልዬ እተኛለሁ። ብልጭ ሲል በቃ እፈራለሁ። ላይ የወደቀ ይመስለኛል። መብራትም የለኝም። እኔ ያለኝ እንትን ባትሪዎች ናቸው።
ኩራዝ።
ባትሪዎቹን አሉኝ ተጣጥሬ ድንጋዮችን እየገዛሁ እያስቀመጥኩ ያ ባትሪ ድንጋይ መግዣ ካጣሁ ደግሞ ጋዝ ነው አለኝ እዛ ቤት ያውጡት ይድፉት አላውቅም። በሃይላንድ ጋዝ አለ። ጠርሙሷን ቆርኪዋን ሰበር ቆርኪዋን በስቼ ጠርሙሱ ላይ አድርጌ ጋዝ አድርጌ ያበራለሁ።
በስተ
አሁን ባሰብኝ ብስብስ እያለ በቃ አይ የኔ ጌታ ለምን ፈጠርከኝ? ሁሉንም ወስደሃል፣ እኔን ለምን አስቀመጥከኝ? ምን ልታደርገኝ ነው? ሁሉንም በሰላም ወስደሃቸዋል። እኔ እንግዲህ አሁን ምን አይተህልኝ ነው የኔ ጌታ? ምን አይተህልኝ ነው? እንደው ጭንቅ እንዳታሳየኝ ብቻ እንደው ልም ያለች ብቻ ሞት ስጠኝ አደራህን። እንደው ምናምን ይሄ ብልጭ ሲል መብረቅ ምናምን ስንት ነገር አለ እና ምንም ነገር አታሳየኝ። አሟሟቴን አሳምርልኝ፣ አሟሟቴን አሳምርልኝ። የሰራሁት ወንጀል የለም፣ የሰራሁት ወንጀል ቢኖርም ይቅር በለኝ አንተ ማሪ ነህ እያልኩ ወደ አምላኬ ጸሎት አድርግ ነበረ እና ክብር ምስጋና ይድረሰው። የዓለም ብርሃንን ጣለልኝ፣ እናንተን ጣለልኝ። እግዚአብሔር እድሜና ጤና ይስጣችሁ። አዎ እንጀራ ደረጃ በደረጃ ላይ ይጨምርላችሁ። በእኛ ባወጣችሁ ደግሞ ኢየሱስ ክርስቶስ እሱ ይጨምርላችሁ እንጀራውን። ዘራችሁ ይለምልም። ዘራችሁም ደግሞ እንደናንተው ለእግዚአብሔር ያደረ ይሁን፣ የተባረከ የተቀደሰ ይሁን። አዎ ዘራችሁ ይለምልም፣ እድሜና ጤና ይስጣችሁ። በምድርም በሰማይም እግዚአብሔር ያስደስታችሁ። እንዳስደሰታችሁን ከፊታችን ተግራ ተቀኝ እንደቆማችሁልን ኢየሱስ ክርስቶስ ከነእናቱ ይቁምላችሁ።
አሜን።
ዘራችሁ ይብዛ፣ ዘራችሁ ይለምልም። የኔ እናት ይሄ ነው። ሌላ መቼም አቅመ ደካማ ምን ያደርጋል?
እውነት ነው።
ተደስተን ሰው ለሰው አግኝቼ እኔ እኮ እንደ አውሬ እዛች ጎጆ ውስጥ ተሽጬ ነው። ምንም አልጎደለብኝ።
ደስ ብሎታል በጣም።
ደስ ብሎኛል፣ ደስ ብሎኛል። እኩያዬን ጓደኛ አግኝቻለሁ። እነሱም ደግሞ በቃ ተሰባስበን ስቀን ተጫውተን በልተን ጠጥተን እንተኛለን።
ተጫጫታቸው።
እንቅልፍ ባይወስደን ደግሞ ፍራሻችን ላይ እየተገላበጥን እኔና እሳቸው እንጫወታለን። እነሱም ደግሞ እንመጣና እንደምን ዋላችሁ፣ እንደምን አደራችሁ ተሰብስበን እንጫወታለን። ምን ጎደለብን? ተሰበሰባችሁን። እኛ የምንጫወተው ሰው የለኝም ነበረ። ስለዚህ አሁን ሰው አገኘሁ፣ ደስ ብሎኛል።
አሁን ሰው አገኙ።
ሰው ጥሩ ነው። ከሰው ጋር ስትጫወት ሀሳብ አይዝህም፣ ጭንቅላትህ normal ይሆናል።
ሰው ነው።
ግን ሰው ከሌለ በቃ ብዙ ክፉውንም ደጉንም ሳስብ እኔ ጭንቅላቴን ያዞረኛል። አንዳንድ ጊዜ ተነስቼ ውሃ ደፍቼ እንደገና ቁጭ እላለሁ። የሚያነጋግረኝ የለኝም። በቃ ጭንቅላቴ አስብ አስብ አስብና እንቅልፉም እምቢ ይለኛል። ሲያዞረኝ ብድግ እልና ውሃ ደፋበታለሁኝና እንደገና ለባብሼ እንቅልፍ እምቢ ካለኝ ቁጭ እላለሁ። አዎ ሁላችሁም ተጎናችን የቆማችሁት አይዟችሁ ብላችሁ ተጎናችን የቆማችሁት ለሁላችሁም ቸሩ ጌታ ተነናቱ ይቁምላችሁ፣ ተክፉ ነገር ይጠብቃችሁ፣ ጥላ ከለላ መጋረጃ ይሆናችሁ አባቴ።
ስሜ ወንጌላዊ ሰናይት እባላለሁ። የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ነው የማገለግለው። እዚህ አዳማ የሰኞ የፋሲካ ሰኞ ከነሱ ጋር ከአረጋውያን ጋር ምሳ የመብላት ፕሮግራም ነበረ። በእግዚአብሔር ሰው ነቢይ ኤርሚያስ ባለቤት በወይዘሮ ብርሃን የተዘጋጀ። ያን ቀን መተን ምሳ መብላት ብቻ ሳይሆን ዞረን በአዳማ ላይ የነበሩትን አረጋውያኖችንም ጎብኝተን ነበርና ማዕከል ውስጥ ካሉት ውጪ ሌሎች ከማዕከሉ ውጪ ያሉ መረዳት ያለባቸውን ሰዎች ተመልክተናል። የዛን ቀን ከተመለከትን በኋላ የእግዚአብሔር ሰው ነቢይ ኤርሚያስ እነሱን መርዳት መተን ቤታቸው በላያቸው ላይ ፈርሷል። ላስቲክ ቤት ውስጥ ነው ያሉት። በጣም በሚያሳዝን ሁኔታ ላይ የነበሩት እና ያንን ካየን በኋላ የእግዚአብሔር ሰው ነቢይ ኤርሚያስ ቃል ገብቶላቸው ነበረ። ወይዘሮ ብርሃንም የእግዚአብሔር ሰውም ቃል ገብተው ነው የተመለሱት። አሁን ለነሱ ቤት ተከራይተን ቤት ውስጥ በተከራየነው ቤት ውስጥ ታጥበው ከዛ ስናወጣቸው በጣም የሚያሳዝን ሁኔታ ላይ ነበሩ የነበሩት። በጣም የሚያሳዝን ሁኔታ ላይ ነበሩ የነበሩት። አምስት አረጋውያኖች ናቸው ቤት ተከራይተን ያስቀመጥናቸውና ከዛ በኋላ እነሱም ቤታቸውን አጽድተን በቆንጆ ሁኔታ ካደረግን በኋላ ፍራሽ፣ ብርድ ልብስ፣ የሚለብሱት ቢጃማ፣ እንደገና የሚበሉትን አስቤዛ ሁሉ ከተዘጋጀ በኋላ እነሱን ወደዚህ ቤት ውስጥ አምጥተናል። መኖሪያ ቤታቸው ውስጥ ሲወጡ በጣም ያሳዝን ነበር።
ከቤት ውስጥ መኖሪያ ቤት
ምክንያቱም የሰው ልጅ የሚኖርበት አልነበረም። በጣም ያሳዝናል። ምክንያቱም ያሉበት ቦታ ሰዎች በተለይ አባቶች፣ አረጋውያን ራሳቸውን መርዳት የማይችሉ ሰዎች በዛ ቦታ ላይ ይኖራሉ ብሎ ማንም አይገምትም። ምክንያቱም በጣም ያሳዝን ነበረ የነበሩበት ቦታ፣ የወጡበት ቦታ በጣም ያሳዝናል። በጣም ከዛ ውስጥ ነው ወጥተው የተሻለ ቦታ ቤት ተከራይተው ቀለባቸው ተዘጋጅቶ ልብሳቸው ተዘጋጅቶ ታጥበው ቤት ውስጥ የምታበስልላቸው ተቀጥራ ጥበቃ እንደገና ደግሞ እነሱን የሚያገላብጥ እጃቸው በተለይ አዎ
አንቺ በዛ ሰዓት ስታጥቢ ነበረ ገላቸው ነው። አዎ። ምን ተሰማሽ ያን ጊዜ እስቲ?
እኔ ደስ ነው ያለኝ። ምክንያቱም ይሄን እድል ማግኘት ስለማይቻል አሁን እነሱ የሚመስላቸው እነሱን ለመርዳት ግን በዛ ውስጥ ለኛ ደግሞ ባርኮት ያልፋል። በጣም ነው ደስ የሚለው። እንደ አገልጋይ በጣም ደስ ይላል። ይህን ስራ መስራት ከአገልግሎት አንዱ ስለሆነ በጣም ነው ደስ የሚለው። ከአገልግሎት አንዱ ስለሆነ እነሱን እንደዛ ደስ ሲሏቸው እናትና አባቶቻችን ናቸው። ደስ ሲላቸው ማየት በጣም ደስ ይላል፣ ባርኮት ነው። ስለዚህ እኔ በበኩሌ በጣም ደስ ብሎኛል ያንን ነገር በማድረግ። ለእነሱ ደስ የሚል ሁኔታ ላይ ናቸው ያሉት፣ ለእኛ ደግሞ እንደ መንፈሳዊ ነገር ስታየው በጣም ደስ ይላል፣ በጣም ደስ ይላል። ከዛ በኋላ ደግሞ አሁን ስናያቸው ደግሞ የበለጠ ደስ ነው ያለኝ።
አሁን ሰባተኛ ቀናቸው ነው።
ምክንያቱም ተለውጠዋል። ለካ ሰው ሁሉ እንደዛ እንክብካቤ ቢደረግለት እዚህ ነገር ውስጥ ማለት እንደዚህ ራሳቸውን ጥለው እንደዚህ ሰውነታቸው ተኮመታትሮ አይቀመጡም ነበር። የሰው ልጅ የአእምሮ ረፍት ያስፈልገዋል። መብላት፣ መጠጣት፣ መደሰት፣ የአእምሮ ረፍት። ይሄ ደግሞ ለአረጋውያን የበለጠ ደስታ ነው። ያየሁት ነገር በጣም ያስደስቶኛል። ጌታ የተባረከ ይሁን። ቤታቸው ደግሞ እኔ እንጃ እነሱ አሁን ሄደው ሲያዩት ሰፈራቸው ሌላ ቤት ውስጥ የገቡ፣ ምክንያቱም ምን ብለው ነበር ወደዚህ ስናመጣቸው እንደዚህ አይነት ነገር ውስጥ ኖረው አሁን እንደዚህ አይነት ነገር ውስጥ ቆይታ ስላልነበራቸው አዲስ አበባ ነው ወይ የወሰዳችሁን? አዲስ አበባ ያላችሁ የነበሩ ሁሉ እስከሚመስላቸው ድረስ፣ ምክንያቱም የተለየ ነገር ስላዩ ማለት ነው። ሻምበል ደግሞ እንደውም ዘላለም ሁሉ እዚህ ኑሩ ብትሉኝ እኔ በጣም ነው ደስ የሚለኝ። ምክንያቱም ከነበራቸው ያንን አይተው ወደዚህ ቦታ ላይ አሁን ያለውን እንክብካቤ ሲያዩ እዚህ ዘላለም ኑር ብትሉኝ በጣም መቼም የሰው ልጅ ዘላለም አይኖርም፣ ግን ህይወቴ ፍጻሜ ድረስ እንኳን ብኖር በጣም ነው ደስተኛ ነኝ ያሉት። ያንን ቦታ እዛ የነበረውን ቦታ የእግዚአብሔር አገልጋይ የሆኑ ሰዎች፣ ጌታን አገለግላለሁ የሚሉ ሰዎች ዞር ብለው እንደዚህ አይነት ሰዎችን ቢያዩ፣ በዚህ አጋጣሚ ወንጌል ማለት ይሄ ነው። ይሄ ነው በቃ ወንጌል ቃል መስበክ ብቻ ሳይሆን በተግባር ላይም ሄዶ እንደዚህ አይነት አባቶችን እንደዚህ አይነት እናቶችን ወንጌል ማድረስ ብቻ ሳይሆን በስጋቸው ራሱ መኖር ያለባቸውን ነገር እንዲኖሩ እንደ አቅማችን እንደቻል ነው በምንችለው አቅም ይህን ነገር ብናደርግ እግዚአብሔር የሚደሰትበት ስራ ነው። ምክንያቱም እግዚአብሔር እርቦኛ አብልተኸኛል ወይ፣ ጌታ ኢየሱስ ክርስቶስ ተጠምቼ ያለው ሌላ እሱ ተጠምቶ ወይ ታርዞ ወይ በሽተኛ ሆኖ አይደለም። እንደነዚህ አይነት ሰዎችን እንድንረዳ ነው ይሄ የተጻፈልን ለዚህ ነው። ስለዚህ ብዙ አገልጋዮች ይህንን ነገር ቢመለከቱ ከአገልግሎት አንዱ ስለሆነ ብዙ አገልጋዮች የተረፋቸው ያላቸው ብዙ አሉ። ወጣ ብለው እንደዚህ አይነት ነገሮች ቢመለከቱ ይሄንን እግዚአብሔር ይረካበታል። እግዚአብሔር የሚደሰትበት አገልግሎት ነው። በዚህም አጋጣሚ ወይዘሮ ብርሃንና የእግዚአብሔር ሰው ነብይ ኤርምያስን በጣም ነው የምናመሰግነው። በጣም እናመሰግናለን። ይሄንን ራዕይ ይዛ ደግሞ የተነሳችው ወይዘሮ ብርሃን ጌታ ኢየሱስ ክርስቶስ ይባርካት። ምክንያቱም ለእኛም በረከት ስለሆነችን ይሄን ነገር አይተናል። ከዚህ በኋላ አይናችን ተከፍቷል። ባለን ብዙ ገንዘብ ስላለህ አይደለም፣ ባለህ ያለ ቤታችን ውስጥ ያሉ ልብሶችን በማውጣት የተጣሉ አረጋውያኖችን አንስተን አጥበን ያንን ልብስ አልብሰናቸው ብንሄድ ይሄ አገልግሎት ነው። ለዚህ አይናችንን እንድንከፍት ስለረዳችን ጌታ ኢየሱስ ክርስቶስ ዘመኗን ይባርክ። ለጂሰስ ቲቪ ተመልካቾች ማስተላልፈው ነገር ምንድነው? ይህን ፕሮግራም የተመለከቱ ሁሉ በአካባቢያቸው በሰፈራቸው ላይ ያሉትን አረጋውያኖችን እንዲመለከቱ፣ እንዲዞሩ፣ እንዲያዩዋቸው እየተደራጁ ምግብ በመስራት ልብሶችን በመሰብሰብ ይህንን ነገር ስራ እንዲሰሩ እንትን እላለሁ፣ አበረታታለሁ፣ ገፋፋለሁ። ግዴታ ቤት ተከራይቶ አውጥቶ ማስቀመጥ ብቻ ሳይሆን ባሉበት አካባቢ ላይ እየዞሩ ይሄን ነገር እንዲያደርጉ የጎዳና ተዳዳሪዎች በየቦታው ላይ በየገንዳው ስር የተጣሉ ተኝተው የምናያቸው ሰዎች አሉ። እነዛን አንስቶ ልብስ በማጠብና ልብስን በመስጠት ወገናዊ እርዳታቸውን እንደገና ደግሞ የክርስቶስን ወንጌልም በዛ መስበክ ይቻላል። ወንጌል ደግሞ የሚሰበከው አንድ ሰው ተርቦ ተጥሎ እዛ ቦታ ላይ ሄደህ ጌታ ኢየሱስ ክርስቶስ ያድናል ብትለው አይገባውም። አብልታ አጠጥታ አልብሰው ግን ብትነግረው የበለጠ ይገባዋል። እና በአካባቢያቸው በሰፈራቸው ላይ እየዞሩ ይህን እይታ እንዲኖር ይህንን መልእክት አስተላልፋለሁ።
መጀመሪያ በጌታ ፍቅር ሰላም እላችኋለሁ። የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ወንጌላዊ ገነት ከበደ እባላለሁ። ወደዚህ ወደ አዳማ ልንመጣ የቻልነው የእግዚአብሔር ሰው ነቢይ ኤርሚያስና ባለቤታቸው ለአረጋውያን አሉ። በዚህ በማህበር ተደራጅተው ወይም አንዲት እህት ሰብስባቸው የእግዚአብሔር ሰው ነቢይ ኤርሚያስ ባለቤት ብርሃንም እየረዳቻቸው ያሉ አረጋውያን ነበሩ። ለነዛ አረጋውያን ምሳ አዘጋጅተው ከቤተ ክርስቲያኑ አገልጋዮች ጋር መተን ምሳ ከነሱ ጋር ነበር የበላ ነው፣ በፋሲካ ማግስት ማለት ነው። እዛ ስንበላ የእግዚአብሔር ሰውና የእግዚአብሔር ሰው ባለቤት ብርሃን ሁለቱም እዛ ቦታ ላይ የምሳ ግብዣ ብቻ ሳይሆን ለሕዝቡ የሚያስፈልገውን በእይታ አይተው ምን እንደሚያስፈልጋቸው ምን እንደሚጎላቸው ካዩ በኋላ የእግዚአብሔር ሰው ነቢይ ኤርሚያስና ብርሃን እስከ 200,000 ብር እርዳታ ከሰጧቸው በኋላ ቃል ከገቡላቸው በኋላ ሌላም በአካባቢ ያሉ እንዲህ በድርጅት ያልተሰበሰቡ ሰዎች የሰዎች አቅም ማነስ ይሁን ወይም ሰዎች ያልደረሷቸው ማደሪያ ያሌላቸው የሚጦር ያሌላቸው ልጅ ያሌላቸው ማደሪያ ስፍራ ያሌላቸው በየስፍራው ያሉትን ዞረን ከአገልጋዮች ጭምር ጎብኝተናቸው ነበር። እዛ መካከል ግን ማደሪያ ቤት ያሌላቸው የሚገለገሉበት ነገር ያሌላቸውን ሰዎች አምስት ሰዎች አይተው የእግዚአብሔር ሰው ቃል ገብተው ሄደው ነበር። የገቡትም ቃል ቤት ሰራላችኋለሁ፣ የሚያስፈልጋችሁን ነገር አሟላለሁ ብለው ከባለቤታቸው ጋር ማለት ነው። ያንን በሳምንቱ አገልጋዮች ተመድበው እዚህ መጣን። ስንመጣ ለማየት የሚያስፈራ ነው። የሰው ልጅ እስትንፋስ ያለው ያው የሆነ የእግዚአብሔር እስትንፋስ ያለው ሰው እዛ ውስጥ አለ ለማለት ይከብዳል። የሰው ልጅ ምን ያህል በምን አይነት ነገር ውስጥ እንዳሉና እነዚህ ሰዎች ለነዚህ ነፍሳት እንዴት እንደደረሱ ማየት ማመን ስለሆነ በቪዲዮ ሊረዱ ይችላሉ። እኔ ግን አይኔ ያየው ቤት የላቸውም፣ መገልገያ እቃ የላቸውም፣ ላስቲክ ነው የተበጣጠሰ ሸራ ነው፣ ሽንት ቤት የላቸውም፣ እዛው ነው የሚጸዳዱት፣ እዛው ነው ሁሉም ነገር እንትን የሚለው። የሰው ልጅ እዛ አለ ለማለት በጣም ይከብዳል። ይሄ ሲሆን ግን የእግዚአብሔር ሰው እዛ ውስጥ ገብተው አይተው ነው እኔ ሰራላችኋለሁ፣ ቤት ሰራላችኋለሁ ብለው ቃል ገብተው የሄዱት። ይሄ ሲሆን የእግዚአብሔር ሰው ባለቤት ብርሃን አብራ እዛ ነበረች። ሳምንት ስንመጣ ከኛ ጋር ነበረች፣ እዛ ነበረች፣ አየች። እግዚአብሔር ሰው እዛ በአገልግሎት ላይ ሆነው ባለቤቱንና አገልጋዮችን ወክለው ላኩ። ሲመጣ ለማየት የስንት ጊዜ ምን ያህል አመት ምን ያህል እስከ 11 አመት እዛ ቤት ውስጥ እንደቆዩ፣ እስከ 10 ወይም ከዛ በላይ አመት እንደቆዩ የአካባቢ ሰዎች ያወራሉ። እነዛ ሰዎች በእንደዚህ አይነት ሽንት ቤት ባሌለበት፣ መታጠብ የማይቻልበት፣ በቂ ምግብ የማይገኝበት፣ አልባሳት ያሌለበት፣ በትኋን በቅማል በቁንጫ ታጅበው እዛ ውስጥ ህይወት ያላቸው ሰዎች ማለት ነው የሚጠቀሙት ወይም የተጸዳዱበት እዛ ሽታ መሀል ከስር እባብ አለ፣ ነፍሳት አለ። በጣም በሚያስፈራ ሁኔታ እዛ ውስጥ ነበር ያሉት። ከመጣም በኋላ የእግዚአብሔር ሰው ባለቤት ብርሃን ጌታ ኢየሱስ ዘመኗን ይባርከው ለማለት የምፈልገው በአይኔ ስላየው ነው፣ በአይኔ ስላየው ነው። እና እዛ ውስጥ ከኛ ጋር አብራ ገብታ ከአገልጋዮች ጋር እዛ ገብታ ሰዎችን ከዛ አውጥተን፣ ያ ከመሆኑ በፊት የተሻለ ቤት ተከራይተው ቤታቸው ሊሰራ ስለነበር ከዛ የተሻለ ቤት ተከራይተው ቤት ውስጥ የሚያስፈልግ ተሰርቶ የሚበላ እቃ ለነሱም ለምግብ ማዘጋጃ የሚሆን የመኝታ አልባሳት፣ የልብስ ቅያሪ ልብስ፣ ብጃማ የሚያስፈልገውን ፀሐይ ነው ሳትል ሞቀኝ ሳትል ከኛ ጋር ዞራ በብሯ፣ ብር ብቻ ሳይሆን ብር ብቻ ለእርዳታ ሰጥታ ሳይሆን አብራን ከአገልጋዮች ጋር አብራ የሚያስፈልገውን ነገር ገዝታ አስቤዛ ሟልታ ከኛ እሷ እኛ አብረናት ሆነን በብር በገንዘብ ብቻ አይደለም አብራ በመስራት ማለት ነው። ያ ነገር ቤቱ ከጸዳና ቤቱ ከተስተካከለ በኋላ አገልጋዮች ጠቅላላ እዛ ሄደው አብረን የነዛን እህቶች ወንድሞች አባቶችን ደግሞ ወንድሞች ገላቸውን አጥበው ልብስ ተቀይሮላቸው ሕክምና ቤት ተወስደው ተመርምረው ለሚያስፈልጋቸው ጊዜያዊ ለሆነው ችግር ወይም ለተገኘው ችግር መድኃኒት ተሰጥቷቸው አሁን ላይ መጥተው ሳምንት አስቀምጠናቸው ሄድን። ተመልሰን ስንመጣ ለኛ ለራሳችን ማመን ተስኖናል። ሰዎቹ በአንድ ሳምንት ውስጥ የተሟላ ምግብ ታርዶላቸው ሰፈር ፍሪጅ ውስጥ ተቀምጦላቸው የሚያስፈልጋቸው ነገር ምግብ የምታዘጋጅ ተቀጥራ ጥበቃ ለነሱ እነሱን አባቶቻችን መንቀሳቀስ አይችሉም። እነሱን የሚያንቀሳቅስ የሚያስፈልገውን ነገር የሚያደርግ ወንድ ተቀጥሮላቸው ሁሉ ነገር ተሟልቶ ነው ሄድ ነው። ሳምንት ተመልሰን ስንመጣ የሚያስገርም ሁኔታ ነው አይናችን ያየው። የሚያስገርም ሁኔታ ለካስ እንደዚህ አይነት ሰው ሰው ስላልደረሰላቸው ሰው ስላላያቸው መኖር ሲችሉ የሞቱ ብዙ ሰዎች አሉ። አሁን እዛ ሰፈር ቤቱ ተንዶ ላያቸው ላይ የሞቱ እናቶች እንዳሉ ሲነገር ሰምተናል። አሁን እግዚአብሔር ይባርካቸው። ከዛ ከተባለው ከ200,000 ብር ውጪ ነው ለዚህ ሁሉ አገልጋይ ሆቴል እየተከፈለ ቁርስ፣ ምሳ፣ እራት ለኛ ለአገልጋዮች ወጪ እያደረጉ እነዚህን ቀናት ማለት ነው። መጨረሻውን እንግዲህ አብረን እናያለን። ጌታ ኢየሱስ ክርስቶስ እጅግ እጅግ አብዝቶ ይባርካቸው። እድሜያቸው እንዲረዝም የሰራችሁት እንዲባረክ እናትና አባቶቻችሁን አክብሩ ነው የሚለው መጽሐፍ ቅዱስ። ስለዚህ እኛም እንደ እናትና እንደ አባት ባየናቸው በእነዚህ አጋጣሚ አግኝተን እግዚአብሔር ሰውን ነቢይ ኤርሚያስንና ብርሃንን እግዚአብሔር በመጠቀም እኛ እድሉን አግኝተን ስላገለገልናቸው የልጅነት ፍቅር አሳይተን እነሱም የአባትና የእናት ፍቅር ስላሳዩን እጅግ ደስ እያለን እነሱን መባረክ በዚህ አጋጣሚ መባረክ እፈልጋለሁ። እግዚአብሔር ሰውና ብርሃንን ጌታ እግዚአብሔር አብዝቶ አብዝቶ ይባርካቸው ማለት የምፈልገው እነሱ ይሄ አሁን ለሌሎች ትምህርት ቢሆን ነው እንጂ እነዚህን ብቻ አይደለም የሚረዱት። እኔ የማውቀው የእነሱ ነባር አገልጋይ ከመሆኔ አንጻር ይሄ እንደው ለሌሎች ትምህርት ቢሆን ሌሎች ይሄን በማየት ተነሳስተው በሰፈራቸው በጎረቤታቸው ያሉትን ወገኖች ቢረዱና ቢያግዙ በሚል እንጂ የነሱ እገዛና እርዳታ ይሄ ብቻ አይደለም፣ ያለፈ ነው እኛ የምናውቀው ማለት ነው። በሚዲያ ያልተዋወቀ ሰዎች የማያውቁት ብዙዎችን የሚደርሱ ሰዎች ናቸው። ስለዚህ ሌሎችም እንደዚህ እንደነሱ ከመንግስት ጋር የተነካካ ከሌላ እርዳታ ጋር የተነካካ አይደለም፣ ከራሳቸው ከግል ንብረታቸውም እግዚአብሔር ከሰጣቸው የራሳቸው ከሆነ ነገር ነው ይሄን እያደረጉ ያሉትና ሌሎች እንደዚህ ከማንም እርዳታ ወስዶ ሳይሆን ከራሳቸው ካላቸው አጉድለው እንደዚህ የወደቁትን ውስጥ ያሉትን ውጭ ያሉትን መድረስ ብትችሉ ጌታ ቢረዳችሁ ብትረዷቸው ብታግዟቸው እንዲፈልጋችሁ ብታገኟቸው የሚለውም በጌታ ፍቅር ይሄን መልእክት አስተላልፋለሁ።
Jesus TV ኢትዮጵያ።